ሊዲያ የት ነበርሽ?
ሊዲያ ከኔ ጋር ነበረች። እቃ መግዛት ፈልጋ በጠዋት አብረን ነበር።
ተዋት ዳግም፣ ማስረዳት አይጠበቅብህም። ግን አንቺ መስመርሽን እያለፍሽ አልመሰለሽም?
ትሰሚኛለሽ ሊዲያ፣ ፖሊሶች ዛሬ ጧት እዚህ መጥተው ነበር። እናትሽን ፈልገው ማለት ነው። ግን አላገኟትም።
አላገኟትም ማለት ምን ማለት ነው?
አላገኟትም ማለትማ ፖሊሶቹ ቤቱን ሲፈትሹ እሷ አልነበረችም ማለት ነው። ያ ማለት እስከ ዛሬ ስታታልለን ነበር። አልታመመችም።
ዮአዳን እያወራሽ ያለሽው ነገር ታውቂዋለሽ?
ከፈለግሽ ገብተሽ ማየት ትችያለሽ።
እህቴ፣ የምሰማው ነገር እውነት ነው?
አዎ ዳግም፣ እኛም ዛሬ ነው ያወቅነው።
እና እሺ አሁን ምንድን ነው የምናደርገው?
እናቴ የለችም እኮ።
አዎ የለችም ሊዲያ። ቆይ እሺ አሁን ምንድን ነው የምናደርገው?
ለማንኛውም ቁጭ በሉበትና እናስብበት።
ምን ነው ማህዬ፣ ብቻሽን ተቀመጥሽሳ?
እንዲሁ ነው ያበጀሽ። ዝም ብዬ እያሰብኩ ነው።
እኔማ እኮ እንደው ቤቱ እንደዛ በአንድ እግሩ ድብልቅልቅ ወጥቶ ደግሞ በአንዴ ጸጥ ረጭ ሲል ምን እንደማደርግ ግራ ገብቶኝ እኮ ነው የመጣሁት።
አይ አበጀሽ፣ አንቺንም በማታውቂው ነገር ጨምረን አስጨነቅንሽ አይደል?
አይ እኔ እንኳን አልተጨነቅኩም።
አይዞሽ፣ ትንሽ ጊዜ ነው። ተጨማሪ ስራ ሊያዝና የራሳችንን ትንሽ የቤት ተከራይተን እንኖራለን።
እሺ እንዳልሽ እንግዲህ።
እንደዛ ይሻላል።
ማሂ፣ ቆይ ምን ሆነሽ ነው? የሆንሽው ነገር አለ? ዝም ብለሽ ትተክዣለሽ። ምንድን ነው?
ምን ሆንኩ ደግሞ አበጀሽ?
እንጃ ማሂዬ፣ ግን ደስታሽን ተነጥቀሻል። ዝም ብለሽ በሀሳብ ትሄጃለሽ፣ ትተክዣለሽ።
አይ አበጀሽ፣ የዚህን ቤት ጉዳይ ታውቂው የለ በዛ ነው እንጂ ምንም አይደለም።
እሱስ ልክ ነሽ። ግን ማሂዬ እንደው ከመጣሽው አይቀር የዚህም ቤት ጉዳይ እንዳንቺም ችላ የሚለው ሰው የለም።
ምን ማለት ነው ደግሞ ይሄ?
አይ ቆይ ግን ሰሞኑን ራስሽን አይተሽዋል? በዚህ 2 ቀን ውስጥ እኮ ራስሽን አይደለሽም። ዝም ብለሽ በሀሳብ ጭልጥ እያልሽ ትሄጃለሽ፣ ትተክዣለሽ። ቆይ እሺ ምን ላድርግልሽ?
አበጀሽ፣ የሰው ልጅ በህይወቱ በጣም ብዙ ነገር ይገጥመዋል። ሰው አይደለው እንዴ?
አይ እኔ ግን እንዲያው ዝም ብዬ ሳይሽ እድሜዋ የደረሰ ጉብል ነው የምትመስይኝ።
ደግሞ ጉብል ምን ማለት ነው?
እድሜዋ የደረሰ ጉብል ማለትማ አንዲት ሴት እድሜዋ ሲደርስ ከአንድ እረኛ አሊያም ደግሞ ከአንድ የቆሎ ተማሪ ልክ ልቧን ሲያሸንፈው ስትሸነፍለት ልክ እንዳንቺ ነው የሚያደርጋት። አሁን እንደምትሆኚው ማህዬ።
በከፋኝ ሰዓት እንደዚህ አስቂኝ እንጂ ከሳኩ እኮ ቆየው።
አሁን እንዶ የልብሽን ስለተናገርኩልሽ እንጂ እንደ እውነት አሁን እኔ አበጀሽ የተናገርኩት ነገር የሚያስቅ ሆኖ ነው ማህዬ። አይ
አበጀሽ፣ ሰሞኑን ደግሞ ለየት ብለሻል እባክሽ።
በይ እናቴ ሱቅ ወጥቼ ዕቃ ገዝቼ ልምጣ።
መውጣት ጀመርሽ እንዴ?
አዎ መውጣት እኮ ጀመርኩ። እዚሁ ሰፈር ውስጥ ቅርብ ቅርብ ያሉ ሱቆችን እኮ እየሄድኩኝ እገዛለሁ፣ ግን አስፋልቷን እረሳታለሁ።
አይዞሽ፣ አስፋልቱንም ቢሆን ትለምጃለሽ። ጥሩ አደረግሽ ወጣ እያልሽ።
በይ እሺ እንግዲህ። አይ ማሂዬ።
ስለ ወላድ ብላችሁ አግኝቶ ከማጣት።
ወገን ስለ ወላድ ብላችሁ እባካችሁ እያያችሁ አትለፉኝ። እንደኔ ከመሆን ያድናችሁ፣ አግኝቶ ከማጣት ያድናችሁ።
እዚህ ጋር ቁጭ ብሎ እኮ መለመን አይቻልም። ይሄ መኖሪያ ሰፈር ነው። ተነሽ ከዚህ።
ምን ላድርግ ብለሽ የኔ እህት፣ ሌላ ቦታ ሄጄ እንዳለ ምን ሙሉ በሙሉ ፀሐይ ሆነብኝ እና ወደዚች ጠጋ ስል ጥላዋን አገኘኋትና መጣሁ። ምን ላድርግ ብለሽ ነው?
ቢሆንም እዚህ ጋር መለመን አይቻልም። ተነሽ ከዚህና ሌላ ቦታ ሄደሽ ለምኚ።
እስኪ ይሁን። ይገርምሻል የኔ እህት፣ እኔም እንደ አንቺ እንደዚህ ደህና ልብስ ለብሼ ወጥቼ የምገባበት ደህና ስራ ነበረኝ።
እኔ እኮ አንቺ እዚህ ሰፈር ቁጭ ብሎ መለመን ትክክል አይደለም ነው እንጂ የአንቺ መለመን ተጠይፌ አይደለም። ተነሽ ከዚህና ሌላ ቦታ ሄደሽ ለምኚ።
እሺ ይሁን። አንቺም እኮ ልክ ነሽ። እኔ ሆድ ስለባሰኝ ነው እንጂ።
በቃ አሁን ተነሽና ሌላ ቦታ ሄደሽ ስሪ።
ይቅርታ አድርጊልኝ ስላላወቅኩ ነው። ለነገሩ ለሀገሩ አዲስ ስለሆንኩ የት ምን እንደሚደረግ አላወቅኩም።
በተለይ አሁን ደግሞ የተማሪዎች መምጫ ነው፣ ድምጽ ይረብሻቸዋል። ተነሽ ከዚህ።
እሺ እነሳለሁ የኔ እህት፣ ግን እንደው ካላስቸገርኩሽ አንድ ነገር ተባበሪኝ።
ምንድን ነው እሱ?
ከነጋ እህል የሚባል ነገር አልቀመስኩም እና ካላስቸገርኩሽ ትንሽ ምግብ ብትሰጪኝ።
ወይ ጉድ! ስትታይ እኮ ደህና ሰው ነው የምትመስዪው። አነጋገርሽ ራሱ እኮ የኔ ቢጤ አይመስልም። ቆይ ምን ሆነሽ ነው?
ቀን የጣለኝ ሰው ነኝ የኔ እህት። ከባድ ህመም ታምሜ ያለኝን ንብረት ሁሉ ለሕክምና አውጥቼ ጨርሼ ነው እንደዚህ ጎዳና ላይ የወጣሁት።
በጣም ያሳዝናል።
በተለይ የኔ ነገር በጣም ያሳዝናል። ከሰው በላይ የነበርኩ ሴትዮ ይሄው ዛሬ ቀን ጥሎኝ ከሰው በታች አደረገኝ።
ወይ ጉድ! ቆይ በቃ የሚበላውን ነገር ይዤልሽ ልምጣ።
የኔ እህት እንደው ካላስቸገርኩሽ ሌላም ነገር ተባበሪኝ።
ደግሞ ምንድን ነው?
ይኸውልሽ የኔ እህት፣ እዚህ ሀገር የምትኖር አንድ አክስት ነበረችኝ እና እሷን ለማግኘት ተባበሪኝ።
እና ያለችበት ድረስ ለምን ሄደሽ አታገኛትም?
ሀገሩን የት አውቄው ብለሽ የምታወቅበት ሀገር ላይ አለምንም ብዬ ነው እዚህ ድረስ ርቄ የመጣሁት።
እና እኔ ምን ላግዝሽ?
አይ ስልክ ቁጥሯን በቃል ያውቀዋለሁና እንድታስደውይኝ ብዬ ነው።
እሺ ንገሪኝ፣ ችግር የለውም።
እሺ ያዢ፣ 09 49 63። አዎ።
እንቺ ይኸው እየጠራ ነው። እስከዛ ድረስ እኔ የሚበላውን ነገር ይዤልሽ ልምጣ።
Hello አክስቴ፣ እንዴት ነሽ? ደህና ነኝ።
ወይኔ ሻሻ ሰራችኝ ማለት ነው። ወይኔ እንደዚህም ደግሞ አዲስ style ተጀመረ።
እመቤቴ ማርያም፣ ምንድን ነው? ምንድን ነው?
አበጅሽ ነኝ፣ ተረጋጊ። ላወራሽ ፈልጌ ነው። ሰው እንዳይሰማን ደግሞ ዝም በይ፣ ቀስ በይ።
እሺ እሺ፣ ምንድን ነው?
አበጅሽ፣ እኔ በታመምኩበት ሰዓት እንደ ልጅ በጣም ብዙ ነገር አድርገሽልኛል። እኔም አንቺን እንደ ልጄ ስላቀረብኩሽ ነው ላወራሽ የመጣሁት።
ኧረ ግን እንደው ግን አንቺ እንዲሁ ምን አይነት ድፍረት ቢኖርሽ ነው ግን እኔን እንደዚህ የምትናገሪኝ?
ምን ነው? ምን አጠፋሁ አበጅሽ?
አረክ ደግሞ የአንቺን ጥፋት መዘርዘር አለብኝ እንዴ?
ያው አንቺ ነበርሽ ትንሽም ቢሆን የምትረጅኝ። አሁን ግን አንቺም ቢሆን እየተጠራጠርሽኝ መሰለኝ።
ደግሞ ምኑን ያሳመኑኝ?
አዎ ልክ ነሽ፣ እሱማ ይገባኛል። ግን ደግሞ እኔም ብሆን የራሴ ምክንያት አለኝ።
እንዴት አይነት ምክንያት ባክሽ? እግዜር የሰጣሽን ሙሉ አካል እንደማይሰራ እያስመሰልሽ ወንበር ላይ ተቀምጠሽ እንደ ሽባ በሰው እጅ ምግብ መብላት ነው ምክንያት? እስቲ ንገሪ።
አያበጅሽ፣ ያን ሁሉ ያደረግኩት ወድጄ ይመስልሻል? አንቺ ራስሽ አይደለሽ እንዴ እዛ ቁልቁለት ላይ ሊወረውሩኝ ሲሉ የደረስሽልኝ?
እና ቢሆንስ?
እና ቢሆንስ እንዴ እንደዛ ታምሜ ሽባ ሆኜ እንኳ እንደዛ ውርውራ የጣለችኝ ልጅ ደህና ነኝ ብላት ምን ልታደርገኝ እንደምትችል አስበሽዋል?
ቢሆንም በራስ ላይ ማሟረት አስፈላጊ አይደለም። እኔ እንደሆነ ነገሩ ምንም ደስ አላለኝም።
አበጀሽ፣ አንቺ የዋህ ነሽ፣ የእናትን ነገር ታውቂዋለሽ። እባክሽ ስለ እናት አምላክ ብለሽ እባክሽን አግዥኝ።
ኧረ እባክሽን ቆይ።
ይሄ በማታውቂው ሀገር ይሄ ሁሉ ሰዓት ማምሸት ለምን አስፈለገ?
በጣም ቆየሁ እንዴ? አይ የኔ ነገር አስጨነኩሽ አይደል ማዬ?
በጣም ቆየው። ሰዓቱን እስቲ በማታውቂው ሀገር አዲስ በሆንሽበት ሀገር ይሄ ሁሉ ሰዓት ማምሸት ለምን አስፈለገ?
እኔማ ምን አደርጋለሁ ማህዬ? ሱቅ ሄጄ እኮ ልክ እዚህ ጋር ስደርስ እንዲሁ ከክፍለ ሀገር አንዲት ጓዴ ደውላ በቃ እንዲሁ ከእሷ ጋር የተፈጠረውንም ያልተፈጠረውንም ስንዘባርቅ እኮ ነው የመሸው። እዚህ ጋር እኮ ነበርኩ ማህዬ፣ በሩ ጋር አላየሽኝም?
ቢሆንም አበጀሽ። ቢያንስ ገብተሽ ማውራት ነበረብሽ። ይሄን ያህል ሰዓት ውጭ መቆየት አልነበረብሽም። ለሌላ ጊዜሽ ግን በጊዜ ግቢ። የማታውቂው ሀገር የሆነ ነገር ትሆኛለሽ ብዬ እኔም እኮ እጨነቃለሁ።
እሺ።
በቃ አንቺ ራስሽን ቢ፣ እኔ ደካክሞኛል፣ ገብቼ አረፍ ልበል።
እንደው የሚበላም ነገር አፍሽ ላይ ጣል ሳታደርጊ ልተኚ?
አይ መብላት አላሰኘኝም፣ ማረፍ ነው የፈለግኩት። ልረፍ።
እሺ። ለነገሩ እኔም ራስ ምታቱ ሊገለኝ ነው። እህል የሚባልም ነገር አላሰኘኝም።
ምን ነው አበጀሽ?
እንደው የሳሚ ነገር ሆዴን ቢበላው እኮ ነው። እንዲቹ ንፍርቅ እያልኩኝ ውዬ አሁን ራስ ምታቱን ልችል አልቻልኩም።
ሳሚ በጣም ነው ያዘነው አይደል?
ማዘንም እኮ ልክ አለው ማህዬ። እንደው እናቴ እያለ እንደዛ እንባውን መንታ መንታ እርግፍ እርግፍ ሲያደርገው እኮ ብታየው እንዴት እኮ አንጀት እንደሚበላ።
አዎ እባክሽ፣ በቤተሰብ መፈተን በጣም ከባድ ነው አይደል?
አይ የእሱ ግን ትንሽ ጫና አለበት። አንድ አለችኝ የሚላት እናቱ ፊት ለፊቱ ቆማ እንደዛ ስትናገረው በሰዓቱ ምን እንደሚሰማው ማን ያውቅ ይሆን?
በጣም ግን አንቺ እንደዚህ አትሁኚ። በሆነ ባልሆነ ራስሽን አትጉጂ እሺ።
እኔማ የእሱ ነገር አንጀቴን ቢበላኝ እኮ ነው የማለቅሰው። ወይ እንደው አለቃቀሱን እኮ ቆመሽ ብታየው ማየ፣ አረ እንዴት አንጀት እንደሚበላ።
እሱንማ ሳሚን በደንብ አውቀዋለሁ። ምን ያህል ሊያዝን እንደሚችል መገመት አይከብድም።
በጣም በጣም እንደ ወንድ ልጅ እንደዛ እንባ አውጥቶ ሲያለቅስ በህይወት ዘመን አይቼም አላውቅም።
እንግዲህ በሂደት ይረሳዋል። አሁን አንቺም ራስሽን ቢ፣ እኔም ደክሞኛል፣ ገብቼ ልተኛ። ደህና እደሪ።
እሺ እናቴዋ፣ ደህና እደሪ።
ዮአዳን ግን ደህና ነሽ?
ማሂ ደህና ልሆን አልሆን እኔ ራሴ ግራ ገብቶኛል። ምን እንደማረግ አላውቅም። በጣም ተጨናንቄያለሁ። ነገሮች ከአቅሜ በላይ ሆነው በጣም ከብደውኛል።
አሁን ያለሽበት ስሜት በደንብ ይገባኛል። ግን ያንቺ እንደዚህ መሆን ነገሮችን አይቀይረውም።
አይ ማሂ፣ እሱንማ እኮ በደንብ አውቃለሁ። ግን አለመጨነቅ አለማሰብ አትችይም። ከባዱ ነገር ደግሞ እሱ ነው።
ዮአዳኔ፣ ስለ እኔ ብዙ ነገሮችን ታውቂያለሽ። ግን ብዙ ከባድ ነገሮችን የተጋፈጥኩትኝ በአንቺ እድሜ በማንስበት ሰዓት ነበር።
አውቃለሁ ማሂ መጠንከር እንዳለብኝ፣ ግን ደግሞ አሁን አሁን ምንም ለማደርገው ነገር ሞራል አጣለሁ። በቃ ግራ ገብቶኛል። ለምንም ነገር ግድ አይሰጠኝም። ግን ነገሮች ተደራርበው ከአቅሜ በላይ ሆኑብኝ። እሺ ቆይ እኔ ምን ላድርግ?
ዮአዳኔ፣ ጠንከር ብለሽ ነገሮችን መጋፈጥ ጀምሪ።
ዛሬ ሰውነቴ በድን የሆነ ያህል ጭንቅላቴ ምንም ማሰብ እንደማይችል እየተሰማኝ ነው ያለው።
አይ ከአቅምሽ በላይ አይደሉም።
አልመሰለኝም ማሂ፣ እኔ በጣም ግራ ገብቶኛል። ይሄ ስሜት ለዘላለሙ አብሮኝ የሚቆይ ሁሉ እየመሰለኝ ነው።
እና ይሄ እኮ ሁሉም ሰው ሊያጋጥመው የሚችል ስሜት አይነት ነው። ዮአዳኔ፣ አሁን ይሄን ላንቺ መናገር ሰዓቱ ባይሆንም ግን ምናልባት ከጠቀመሽ ልንገርሽ።
ምንድን ነው ማሂ?
እናቴ ስትታመምብኝ በጣም ልጅ ነበርኩ። አስቢ ውስቲ ለትምህርትና ሱቅ ለመላክ ካልሆነ ወደ ውጭ የማትወጣ ልጅ high school ተማሪ እያለሁ ነበር እናቴ ታመመችብኝ። አስቢ ውስቲ ለትምህርትና ለሱቅ ካልሆነ በስተቀር ውጭ ወጥታ የማታውቅ ልጅ ድንገት እናቷ ስትታመም ምን የምታደርግ ይመስልሻል?
ምን አደረግሽ?
መጀመሪያ ሰሞን በደንብ እናቴን አስታመም ነበር። መሀል ላይ ግን የምንበላውም የምንጠጣውም ስናጣ ለቤት የሚሆነኝን ነገር ለማግኘት ግዴታ ወጥቶ መስራት ግዴታ ሆነብኝ።
እና አንቺ ከዛ ምን አደረግሽ?
ምንም፣ ቤተ ክርስቲያን ሄዶ ማልቀስ። ትምህርቴን በጣም ነበር የምወደው። እናቴንም በጣም ነው የምወዳት። ተስፋ ቆርጬ ትምህርቴንም አቋርጬ እናቴን ለማስታመም ወሰንኩ። ከዛ በፊት ግን በትርፍ ሰዓት ሊሰራ የሚችል ስራ በደንብ ፈልጌ ነበር፣ ግን አጣሁኝ። በመጨረሻም ትምህርቴን አቋርጬ ስራ ልሰራ ስል በፈጣሪ እርዳታ ከትምህርት ቤት መልስ ልሰራው የምችለውን ስራ አገኘሁ።
እና እናቴን እያስታመምኩ ስራዬን መስራት ጀመርኩ። አየሽ አይደል ይወዳል፣ አንቺ ምቹን ያህል ከሞከርሽ አንቺ ማችውን የሚችል አምላክ አለ። አንቺ ምቹን ነገር ጥግ ድረስ አድርጊ፣ ሌላውን ደግሞ ለፈጣሪ ስጩ።
ማሂ በጣም አዝናለሁ፣ ግን እኔን ከበደኝ። ነገሮች ከአቅሜ በላይ ሆኑብኝ።
አይ አይ ይዋዳል፣ ነገሮች ተደራርበው አሰልችተውሽ እንጂ ከአቅምሽ በላይ ሆኖ አይደለም።
ከአቅምሽ በላይ አይደሉም። እየቀለድሽብኝ ነው ማሂ።
እንደሱ ማለት አይደለም ይዋዳል፣ ግን ይሄ ሁሉ ችግር የተሰጠሽ የመቻል አቅም ስላለሽ ነው። ችግር ሲገጥማችሁ የምቋቋምበት ትከሻ ስላለኝ ነው የሰጠኝ በሉ አይደል የሚባለው። ቆይ እኔና አንቺ ከተዋወቅን ጊዜ ጀምሮ በጣም ብዙ ችግሮችን አልፈሻል። የእስከ ዛሬው ከምን ተለየ?
እኔ እንጃ አላቅም ማሂ። ሁሉም ነገር ድብልቅልቅ ብሎብኛል። ምን ማድረግ እንደምችል እራሱ ምንም አላቅም።
እኔና አንቺ ከተዋወቅን ጊዜ ጀምሮ በጣም ብዙ ችግሮችን አልፈሻል። የአሁኑ ችግር ከእስከ ዛሬው ችግር በምን ተለየ?
አላቅም። እኔም እኮ ግራ የገባኝ እሱ ነው።
ምናልባት የሳሚ ሁኔታ በጣም አሳስቦሽ ይሆናል። እስቲ እሱ ጋር ሂጂና ትንሽ አውሪ።
ለምን እንደዚህ ያልሽኝ?
ምክንያቱም እንደዚህ ያሳሰበሽ የአንቺ ችግር ሳይሆን የሳሚ ሁኔታ ነው። ሂጂና ትንሽ አውሪ፣ ቢያንስ ቀለል ይልሻል።
ማሂ በጣም አመሰግናለሁ። በሁሉም ሰዓት በሁሉም ጊዜ ከጎኔ ስላለሽ።
አይዞሽ የኔ ውድ፣ ይህንንም ጊዜ እንደ ሌሎቹ ታልፈዋለሽ። እሺ
እሺ።
አንቺ ምን ትሰሪያለሽ እዚህ በዚህን ሰዓት?
ተረጋጊ ሊዲያ። አንቺን ላገኝሽ ሰው ሳያየኝ ተደብቄ መጥቼ እኮ ነው።
እንዴ እና ታዲያ ሰው ሳይሰማሽ ብትመጪ እዚህ ምን ትሰሪያለሽ በዚህን ሰዓት? መሽቷል እኮ።
ሊዲያ ተረጋጊ። እኔና አንቺ መነጋገር ያለብን አንዲት ጉዳይ አለች። ለዛ ነው የመጣሁትኝ።
እንዴ አበጀሽ፣ ምን ሆነሻል? መነጋገር ያለብን ጉዳይ ቢሆንም እኮ ነገ ይደርሳል እኮ። ሲቀጥል ደግሞ በዚህ ሌሊት እዚህ ምን ትሰሪያለሽ?
ከእንዲህ ያለ እንቅልፍ ስለቀሰቀስኩሽ ይቅርታ አድርጊልኝ። እኔም ነገ ጠዋት ነበር ለወራሽ የፈለግኩት፣ ነገር ግን ጉዳዩ ከባድ ነው። አሁኑኑ ዛሬውኑ ተነጋግረን መፍታት ስላለብን ነው የመጣሁትኝ።
እሺ ምንድን ነው አበጀሽ እንደዚህ ያስቸኮለሽ ነገር ማወቅ እችላለሁ?
መናደዱን ታዩና አሁን የምነግርሽን ነገር ከልብሽ ሆነሽ አዳምጪ። ቅድም ሱቅ ዕቃ ገዝቼ ስመለስ እናትሽ ሰፈር ውስጥ አግኝታኝ አውርታኝ ነበረ።
እማዬን የኔ እናት አገኘሻት? አወራሻት?
አዎ ሊዲያ፣ ለአንቺ መልእክት እንዳስተላልፍልሽ ፈልጋ ነው።
ምን አለችሽ? ስለምንድን ነው ያወራችሽ? ግን እርግጠኛ ነሽ አበጀሽ እናቴን አውርተሻታል?
አዎ አግኝቻታለሁ። እናትሽ አንቺን ነበር ማግኘት የፈለገችው፣ ነገር ግን አንቺን ማግኘት ስላልቻለች ነው እኔን ያወራችኝ። እናትሽ ከጎንሽ ሆኖ የሚያግዝሽ ሰው ትፈልጋለች።
ቆይ ለምንድን ነው አንቺ እኔን እንድትረጅኝ የፈለገችው? እና ደግሞ የምን መልእክት ነው የላከችሽ?
እናትሽ ለጊዜው የምትደበቅበትን ቦታ አግኝታለች። አንቺን እንዳገናኛትና እኔ ደግሞ አጠገብሽ ሆኜ አንቺን እንድረዳሽ እንዳግዝሽ ነው የፈለገችው። ለዛ ነው ያወራችኝ።
እርዳታ?
አበጀሽ፣ እኔ እናት ነኝ። ምንም ቢሆን እንደዚህ እያለቀስኩ አለምንሽም ነበር።
ኧረ እንዴት አይነት ነገር ውስጥ ገባ ጎበዝ። እንዴ ቆይ እኔ አንቺን እንዴት አድርጌ ነው የምረዳሽ? ሲጀምር ከመጀመሪያውም ልጅሽ ራሷ እናቴ አካሏ ጎደለ ታመመች እያለች እንደዛ ደም እንባ ስታለቅስ ያልነገርሻት አንቺ ለልጅሽ ካልተመለሽ እንደው ለማን ትመለሻለሽ?
አይ አበጀሽ፣ እኔን ለመውቀስ እንኳ ብዙ አትቸኩይ። ስለ እኔ የማታውቂያቸው በጣም ብዙ ነገሮች አሉ።
ምንድን ነው የማላውቀው?
ይህንን አንቺ ትረጅኛለሽ ብዬ አስባለሁ።
ዶድሌ አሁን በዚህ በጨለማ እንደዚህ በብርድ እየተንዘፈዘፍክ የተቀመጥኩት መቼም በወለድ አይጨከንም የምትይ ነገር ካለ አንቺን ለመስማት ነው።
እሺ አበጀሽ፣ እነግርሻለሁ። ግን አንቺም የምነግርሽ እያንዳንዷን ነገር ከልብሽ እህ ብለሽ እንድታዳምጭኝ እፈልጋለሁ።
እሺ ከልብ ያዳምጥሻለሁ።
ምን መሰለሽ አበጀሽ፣ እኔም ቀን ጥሎኝ ነው እንጂ የተከበርኩና አንቱ የተባልኩ ሀብታም ሰው ነበርኩ። ተዋርጃለሁ አበጀሽ። በላቤ ሰርቼ ያመጣሁት ንብረቴን ለንብረት በቋመጡ ቀማኞች በእነሱ እጅ ተቀምጫለሁ።
ቆይ እኔ የምለው እንደው እንዴት እንዴት አድርገሽ ነው ከዛ ቤት የወጣሽው?
አይ አበጀሽ፣ ቤት እኮ የኔ ነው። መግቢያውን፣ መውጫውን፣ መደበቂያውን በደንብ አድርጌ ነው የማውቀው።
ይሁንሽ። ቆይ እሺ፣ አሁን እኔ ምን እንዳደርግልሽ ነው የምትፈልጊው?
እኔን ያሉ ጠላቶች እሷ እንዳይጎዱብኝ በጣም እፈራለሁ።
ታምሜ ስድን ያልነገርኳት እኔ መጉዳት የሚፈልጉ ሰዎች እሷን ብለው እንዳይጎዱብኝ ፈርቼ ነው።
አልገባኝም።
መቼም እኔ መጉዳት የፈለገ ሰው ቀላሉ መንገድ ልጄን መጉዳት ነው አይደል?
እሺ አሁን አንቺ ከኔ ምንድን ነው የፈለግሽው?
ከአንቺ የፈለግኩት ነገር ልጄ እንዳገኛት እንድትረጅኝና ከልጄ ጎን እንደሆን ነው። አበጅሽ፣ ስሜ በውሸት የጠፋ ሰው ነኝ። እኔ ሌሎች እንደሚሉኝ አይነት ሴት አይደለሁም። እባክሽ ለነፍስሽ ይሆናለሁ፣ አግዥኝ።
እሺ እንግዲህ ከጎኗ መሆኑን እሆናለሁ። አንቺንም ቢሆን አገናኝሻለሁ። ከዚያ የዘለለ ግን ምንም ነገር ላደርግልሽ አልችልም።
በጣም አመሰግናለሁ አበጅሽ። ይሄን በማድረግሽ በጣም ነው የምትኮሪው። በቅርቡ ደግሞ እውነቱ መውጣቱ አይቀርም።
እሱን እንግዲህ አብረን ያለን። እኔም ከአንቺ ጋር በጣም ብዙ ቆየው። አንቺም ግቢ፣ እኔም ወደ ቤት ልሂድ። ደህና ደሪ። እንግዲህ ይህንን የነገረችኝ ነገ ደውላ የት እንደምታገኛት ትነግረኛለች።
እሺ በቃ አበጅሽ፣ እኔንም እናቴንም ስለምትረጂን በጣም አመሰግናለሁ። ግን አበጅሽ እማዬ እንዴት ናት ስታያት? ደህና ናት አይደል?
አዎ እንዳየኋትኝ ከሆነ በጣም ደህና ነች።
እሺ በቃ አበጅሽ፣ በጣም አመሰግናለሁ።
እሺ በቃ አንቺንም አልረብሽሽ፣ ተኚ በቃ።
እሺ ደህና ደሪ።
እንዴ እስካሁን አልተኛህም እንዴ?
አልተኛሁም። ዝም ብዬ የተገላበጥኩ ነበር።
እኔ እኮ እስካሁን ያልመጣሁት ድንገት እንቅልፍ ከወሰደ እንዳልቀሰቀሰ ብዬ ነበር።
አይኔን ስጨፍን ጭንቅላቴ ለሁለት ተከፍሎ ማሰብ እጀምራለሁ። አንዳንዴ ደግሞ በራሴ ሀሳብ እዋጣለሁ።
እንዴት?
እናቴ አብራኝ በነበረች ጊዜ ለእኔ የከፈለችውን መስዋዕትነት ሳስብ ምን አይነት እድለኛ ነኝ እንደዚህች አይነት እናቴ የሰጠኝ እላለሁ። ትናንትና የተፈጠረውን ነገር ሳስብ ደግሞ ይበልጥ ግራ አጋባለሁ። እውነት እናቴ ናት ወይስ ሌላ ሴት ናት? ነገሩ እንዳልተፈጠረ ለመርሳት ሞከርኩኝ፣ ግን አልሆነም።
ይኸውልህ ሳሚ፣ አሁን ያለህበት ስሜት በደንብ ይገባኛል። ቀላል አይደለም እና ደግሞ እርሳውም ልልህ አልችልም። ምክንያቱም እናትን እንኳን መርሳት ለደቂቆች አለማሰብ ራሱ ምን ያህል ከባድ እንደሆነ አውቃለሁ። እኔ አሁን አንድ ማድረግ የምችለው ነገር ቢኖር አንተ እንድትረጋጋ ማድረግ ብቻ ነው።
አንቺንም አስጨነቅኩሽ አይደል?
ይህን የመጨነቅ ላንተ ምን ይጠቅማል?
አሁን አንድ የሚያረጋጋኝ ነገር ቢኖር አንቺ ከጎኔ መሆንሽ ነው።
ይኸውልህ ሳሚ፣ አንተ ለእኔ በጣም ብዙ ነገር ሆነህልኛል። ካጎቴ እጅ ውጪ የወንድ እጅ እንኳን በስነ ስርዓት ጨብጬ አላውቅም። በሙሉ ዓይንም ያየሁት ወንድ አንተን ብቻ ነው።
አንቺ ካጠገቤ ባትሆኚ ምን እንደምሆን አላውቅም ነበር። ይህ መጥፎ ጊዜ ከአንቺ ውጪ እንዴት እንደማሳልፈው አላውቅም ነበር።
እንደዚህ አይነት ጥሩ ስሜት እንዲሰማ ስላደረግኩ በጣም ደስ ብሎኛል።
በዚህ ሰዓት አንቺን ከማየት ውጪ ፈገግ የሚያስብለኝ ነገር የለም።
ቅድም ግን የት ሄደህ ነበር?
ቤዛን ላውራት ወጥቼ ነበር። ከእሷ ጋር ነበርኩኝ።
አይገርምም ሳሚ፣ ዛሬ ደውለህ እኮ እንገናኝ ስትለኝ እንዴት ደስ ብሎኝ እየበረርኩ እንደመጣሁ። እንደ ቀልድ እኮ ከተገናኘን ቆየን።
አዎ በጣም ቆየን አይደል? እኔ ራሱ እንገናኝ ስትይኝ በጣም ጓጉቼ ነው የመጣሁት።
ሳሚ ስትታይ ግን ደህና አትመስልም። የተፈጠረ ነገር አለ?
በጣም ብዙ ነገር። እማዬ መታ ነበር።
የት?
እኛ ቤት መታ ነበር።
ወይኔ ሳሚ እንዴት ደስ ይላል። እናንተ ቆይ ለምን ደስተኛ አልሆንክም? ወይኔ አምላኬ። አያይ ቆይ ሳሚ፣ በእርግጠኝነት ይህን ያደረገችበት የሆነ ምክንያት ይኖራታል። እኔ እንደዛ ነው የማስበው አይደል ሳሚ?
አይመስለኝም ቤዚ። አይን አይኔን እያየችው ነው ተናገረች።
ሳሚ እናትህን ከኔ በላይ ታውቃታለህ። ለአንተ ደግሞ ምን ያክል እንደምሳሳልህ ታውቃለህ።
እኔም እኮ ግራ የገባኝ እሱ ነው ቤዚ። ህይወቷን መሰጠኝ እናቴ በአንዴ ተቀይራ ህይወቴን አንተ ነው ያመሰቃቀልከው፣ አይንን ማየት አልፈልግም ስትለኝ ብቻ ቤዚ መኖር እያስጠላኝ ነው።
እንዴ ለምን ሳሚ? አንተ በፍጹም እንደዚህ ሊሰማ አይገባም።
ህይወቴን ቀምተኸኛል፣ አይንን ማየት አልፈልግም ስትለኝ ብቻ ቤዚ አሁን መኖር እያስጠላኝ ነው።
ይሄ አንተ ጥፋት አይደለም።
እሷ እውነት ቢሆን የተናገረችው እንኳን አንተ በግድ ወልደሽ አሳድጊኝ አላልካትም።
እኔ እንጃ፣ የተደበላለቀ ስሜት ሲሰማኝ ላብድ ስነሳ ነው ወደ አንቺ የደወልኩት።
ከዋዳን ጋር በደንብ አላወራህበትም እንዴ?
አውርቼበታለሁ፣ በደንብ አውርቼበታለሁ። ግን ደግሞ የልብ ጓደኛዬንም ማውራት አለብን።
ግን እኔ አንድ ነገር ገብቶኛል። እናትህ አንተን ከአደጋ ለመጠበቅ እየሞከረች ነው።
ምን አይነት አደጋ?
ይኸውልህ ሳሚ፣ አንተ ወንድ ስለሆንክ ላትረዳው ትችላለህ። ግን እናትህ አንተን ለማሳደግ በጣም ብዙ ነገር አድርጋለች። በምንም አይነት መንገድ አሁን ተናገረች ያልከኝን ነገር ልትናገር አትችልም። ምክንያቱም ይሄ ስሜት ቢኖራት ለአንተ ስትል ያንን ሁሉ ነገር አታሳልፍም ነበር። እኔ እንደሚገባኝ ከሆነ ግን እናትህ አሁንም ለአንተ ዋጋ እየከፈለች ይመስለኛል።
አልገባኝም። ምን አይነት ዋጋ?
እስኪ በደንብ ረጋ ብለህ አስበው። የእናትህ የቅርብ ጓደኛ ማናት?
ማነች?
እኔኑ መልሰህ ትጠይቀኛለህ እንዴ? ሂሩት ናታ። እስኪ አስበው፣ ልጇን አምና ከሰጠቻት የቅርብ ጓደኛዋ ናት። ከዛም ባለፈ ደግሞ የስራ ባልደረባዋ ነች።
ቤዚ፣ ግራ እያጋባሽኝ እኮ ነው።
አያይ፣ አንተን ግራ እያጋባውክ አይደለም። አንተ የተፈጠረው ነገር ግራ ስላጋባህ ነው። ሂሩት ማለት በጣም በከባባድ ወንጀሎች የምትፈለግ አደገኛ ሴት ነች። ስለዚህ እናትም የእሷ ተባባሪ ነች ማለት ነው። ስለዚህ በእርግጠኝነት እናት አሁንም ለአንተ እየተከላከለችልህ ነው የሚሆነው።
አይ፣ እንደሱ እንኳን ሊሆን አይችልም።
እሺ፣ እናት የምትሰራውን ስራ በደንብ ታውቃለህ? ማለቴ ስትሰራ አይተሃት ታውቃለህ?
እሷ የምትሰበሰብበትም ሆነ መስሪያ ቤቷ ሄጄ አላውቅም። እኔም እኮ ተማሪ ነኝ።
እሺ፣ አንተ ተማሪ ነህ፣ ሄደህ አታውቅም። ግን ደግሞ እናት እንደምትለው ውጪ ለስብሰባ ስትሄድ ወይ ደግሞ ስራ ላይ ሆና በፎቶ እንኳን አይተሃት ታውቃለህ? ያስተዋወቀችስ የስራ ባልደረባ አላት?
የለም።
አየህ አይደል? የለም። ስለዚህ በእርግጠኝነት እናትህ አሁንም አንተን ከአደጋ ለመጠበቅ እየሞከረች ነው። ሳሚ፣ አሁን ያንተ እንደዚህ መሆን ምንም አይጠቅምም። ይልቅ አንተ ጠንከር በልና ራስህን ጠብቅ። እውነታውን ጊዜ ይፈታዋል። አንተ ግን ይህንን በማድረግ እናትህን አግዛት። በእርግጠኝነት እንደዛ ነው የሚሆነው።
በእንደዚህ አይነት መንገድ አላሰብኩትም ነበር። ወደ አንቺ መምጣቴ በጣም ትክክለኛ ነገር ነው።
ወሬኛ። አሁን ተነስ፣ እስከ ዛሬ የጠፋበትን በርገር ትጋብዘኛለህ።
እንደዛ ከሆነ በጣም ጥሩ። የቀረውን ደግሞ ነገ ጠዋት እናወራለን። አሁን እንተኛ።
ዛሬ ደግሞ ገና በጠዋቱ ነው የራበኝ። ምን ይሻላል ሂሩት?
ምንም። በዚህ ሰዓት ተደብቆ ከመቀመጥ ውጭ ምንም አማራጭ የለሽም።
አይገርምሽም ግን?
ምኑ ነው የሚገርመኝ? ምንም የሚገርም ነገር የለም።
ይገርማል እንጂ። እስኪ መለስ ብለሽ ትናንታችንን አስቢ። እኔም ሆንኩ አንቺ ምግብ ቤት ገብተን የምንፈልገውን ማንፈልገውንም ምግብ አዘን ለካክፈን ነበር የምንተወው አይደል እንዴ? ዛሬ ግን ለረሃባችን ማስታገሻ ቁራጭ ደረቅ ዳቦ እንኳን አጥተናል።
ሀያት፣ አንድ ነገር እወቂ፣ የጊዜ እንጂ የሰው ጀግና የለውም።
እሱንማ በደንብ አየነው እኮ።
እኔና አንቺ ከመተዋወቃችን በፊት የሰው ልብስ አጣቢና እንጀራ ጋጋሪ ነበርኩ። ከዛ ጊዜ አንስቶ ከሰው በላይ አደረገኝ። አሁን ደግሞ ይኸው በተራው ከሰው በታች ሆኜ እያየሽኝ ነው።
እሱማ እኔም ብሆን እኮ ልጄን አቅፌ ጎዳና ላይ በልመና ላይ ነበርኩ። ግን ደግሞ ከአመታት በፊት አየር ላይ ነበር የምንሳፈፈው መሬት አይንካኝ ብዬ። አሁን ደግሞ ያለሁበትን ተመልከች።
እኔ የምልሽ ግን አያት፣ አንቺ ሳትጠየቂ ብዙ ነገር ነበር የምትለፈልፊው። ግን ስለ ልጅሽ አባት ምንም ነገር ብለሽኝ አታውቂም።
እሱም መርሳት ስለምፈልግ ስለ እሱ ምንም አይነት ነገር ማውራት አልፈልግም።
ቆይ ስለ እሱ ለምንድን ነው ማውራት የማትፈልጊው? ምንም ቢሆን እኮ የልጅሽ አባት ነው።
በነገርሽ ላይ ሳሚ ትልቅ ልጅ ከሆነ በኋላ አግኝቼዋለሁ። ሳሚ የሚማርበት ትምህርት ቤት ልጁን ሊያደርስ ይመጣል። ባይገርምሽ ትልቅ ልጅ አድርሷል። አንድ ሁለቴ ከሩቁ አይቼዋለሁ።
እና ምንም አላልሽም?
ምን እላለሁ? ዝም አልኩኝ። የእኔ በቀል ዝምታ ነው።
ዝምታ? እንዴት አይነት ጥሩ በቀል መረጥሽ በእናትሽ።
የምሬን ነው እኮ ሂሩት። እሱን የማያውቀውን ልጅ ልጁን የሚያስተምርበት ቦታ ሲማር አስበሽዋል? ከዚህ በላይ ምን በቀል አለ?
ከዚህ ሁሉ ለምን ፊት ለፊቱ ሄደሽ ያለማንም እርዳታ ብቻሽን ልጅሽ እንዳሳደግሽ አትነግሪውም? ከዛ አንገቱን ሲደፋ ታየዋለሽ።
ምን የሚፈጠር ይመስልሻል? ያው ተለሳልሶ እንደ ልማዱ ይቅርታ ይጠይቃል። እኔም ልጁም እግር ላይ ወድቆ ከዛ ደግሞ ልጁን የማየት መብት ይፈቀድለታል። ገባሽ?
እኔ ደግሞ እንዲሆን የማልፈልገው ይሄንን ነው፣ የአባትነት መብቱን መቀማት፣ ልጄ እኔ ብቻ የማድረግ ነው።
እንግዲህ የሚሻልሽ ነገር ራስሽ ታውቂያለሽ። የማይረባ ነገር በማውራት ጊዜያችን አናባክን። ዛሬ ልጄ ትመጣለች።
እሺ በቃ ከመጣች ከቻለች ምግብ ይዛል እንድትመጣ አድርጊ። በጣም እርቦኛል።
Hello ማህዬ፣ ደህና ነኝ። እዚህ እኮ ከሊዲያ ጋር አንዳንድ ቦታዎችን ልናይ ወጥተን ለዛ ነው ሳልነግርሽ ስለወጣሁ ቅር አለሽ እንዴ ማህዬ? ይቅርታ ማህዬ። እሺ እሺ እናቴ እሺ።